ሰላም ጤና ይስጥልን ተመልካቾቻችን፣ የዕለተ አርብ 16 2017 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በአማራና ኦሮሚያ ክልሎች ባለፉት 3 ወራት ከ200 በላይ ንጹሐን ሰዎች መገደላቸው ተገለጸ። የአፋርና የኦሮሚያ አዋሳኝ አካባቢ በድጋሚ በመሬት መንቀጥቀጥ መመታታቸው ተሰማ። ምክር ቤቱ የተማሪዎች እስላማዊ አለባበስን አስመልክቶ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን ገለጸ። ወደ ውጪ ስናልፍ በሶማሊያ የሰላም ማስከበር ተልዕኮ የግብጽ ተሳትፎ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ የሀገሪቱ ፕሬዝዳንት አልሲሲ ተናገሩ። ወደ ቀዳሚ ዜናችን እንለፍ። በአማራና ኦሮሚያ ክልሎች ባለፉት 3 ወራት ከ200 በላይ ንጹሐን ሰዎች መገደላቸው ተገለጸ። በአማራ ክልል ከ3 ወራት ውስጥ ብቻ 129 ንጹሐን ሰዎች መገደላቸውንና በኦሮሚያ ክልል ደግሞ 84 ሰዎች መገደላቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት አስታውቋል። ከመስከረም አጋማሽ 2017 ዓ.ም እስከ ታህሳስ ወር 2017 ዓ.ም በአማራና በኦሮሚያ ክልሎች ብቻ 213 ሰዎች ከፍርድ ውጪ መገደላቸውን ኮሚሽኑ አስረድቷል። ግድያዎቹን የፈጸሟቸውም የመንግስት የጸጥታ ኃይል በአማራ ክልል የሚንቀሳቀሰው ታጣቂ ቡድን በተለምዶ ፋኖና በኦሮሚያ ክልል የሚንቀሳቀሰው በተለምዶ ሸኔ መሆናቸውን ኮሚሽኑ በሪፖርቱ አስፍሯል። ለንጹሐኑ ግድያ ምክንያት የሆነው በታጣቂዎቹ በኩል መንግስትን ትደግፋላችሁ፣ በመንግስት የጸጥታ ኃይሎች በኩል ደግሞ ታጣቂዎቹን ትደግፋላችሁ በሚል እንደሆነ ኮሚሽኑ የዓይን እማኞችንና የተጎጂ ቤተሰቦች በማነጋገር ያወጣው ሪፖርት ያስረዳል። ኮሚሽኑ በሪፖርቱ የዘፈቀደ ጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት ያጋጠማቸውን አሳዶ መሰወር፣ እገታና ያሉበት ቦታ ሳይታወቅ ታስረው የቆዩ ሰዎችን፣ የተፈናቀሉ ሰዎችን እንዲሁም የንብረት መውደም አካቷል። ምክር ቤቱ የተማሪዎች አለባበስን አስመልክቶ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእስላማዊ አለባበስ ምክንያት ከትምህርት ገበታቸው ስለሚጉላሉ ተማሪዎች አስመልክቶ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር መጻፉን አስታውቋል። ጠቅላይ ምክር ቤቱ ከኢስላማዊ አለባበስ ጋር በተያያዘ ሙስሊም ሴት ተማሪዎች የሚደርስባቸውን ከፍተኛ ጫናና ከትምህርት መፈናቀል በዘላቂነት መፍትሄ እንዲያገኝ ውይይቶች ማድረጉን የገለጸ ሲሆን፣ በዚህ ወር ብቻ ሶስት ጊዜ ለሚኒስቴር መስሪያ ቤቱ ደብዳቤ ቢጽፉም እስካሁን ተገቢ ምላሽ ማግኘት አለመቻሉን ገልጸዋል። ነገር ግን አሁንም በኢስላማዊ አለባበስ ብቻ ሙስሊሞችን ከትምህርት ገበታቸው ማፈናቀል አካባቢውን እየቀያየረ መቀጠሉን በደብዳቤው የገለጸ ሲሆን፣ ችግሩ በዲላ ዩኒቨርሲቲ ሙስሊም ተማሪዎች ላይ መፈጸሙን ከደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በደረሰው መረጃ ለማወቅ መቻሉን አመላክቷል። በመሆኑም እነኚህ ከየትኛውም አይነት ጫና ነጻ ሆነ ትምህርት የማግኘት ህገ መንግስታዊ መብታቸው ተገፎ ከትምህርት ገበታቸው በኃይል እንዲነጠሉና ወደ ዩኒቨርሲቲው ቅጥር ግቢው እንዳይገቡ የተከለከሉ ሙስሊም ሴት ተማሪዎች በአፋጣኝ ወደ ትምህርት ገበታቸው እንዲመለሱ ጠይቋል። ትምህርት ሚኒስቴርም አስተዳደራዊ ትዕዛዝ እንዲሰጥና በሀገር አቀፍ ደረጃ ለችግሩ ዘላቂ መፍትሄ እንዲያስቀምጥ ለመጨረሻ ጊዜ እንጠይቃለን ሲል ምክር ቤቱ በደብዳቤው አሳስቧል። የአፋርና ኦሮሚያ አዋሳኝ አካባቢ በድጋሜ በመሬት መንቀጥቀጥ መመታቱ ተሰማ። የአፋር ክልልን ከኦሮሚያ ክልል ጋር በሚያዋስነው አካባቢ በድጋሜ ከፍተኛ የመሬት መንቀጥቀጥ መሰማቱን የአካባቢው ነዋሪዎችና ባለሙያዎች ገልጸዋል። ነዋሪዎቹ እንደሚሉት ትላንት በመሬት መንቀጥቀጥ እንደ አዲስ የተመቱት አካባቢዎች ባለፉት ተከታታይ ወራት በተደጋጋሚ በመሬት መንቀጥቀጥ የተመታው የመተሐራ፣ የአዋሽ 7 ኪሎ ከተሞችና አካባቢያቸው ናቸው። አጥኚዎችም በተለይ ከመተሐራ ከተማ አቅራቢያ የሚገኙ ትናንሽ ከተሞችና መንደሮች በሬክታር መመዘኛ 4.9 በሚደርስ የመሬት መንቀጥቀጥ መመታታቸውን አረጋግጠዋል በማለት የጀርመን ድምጽ ዘግቧል። ዋና ማዕከሉን ከመተሐራ 11 ኪሎ ሜትር ርቀት ላይ ያደረገው የመሬት መንቀጥቀጥ ያስከተለው ንዝረት አዳማ ናዝሬት ከተማ ድረስ ተሰምቷል።
የመሬት መንቀጥቀጡ በሰው ሕይወት፣ አካልና ንብረት ላይ ያደረሰው ጉዳት ስለመኖሩ አለመኖሩ የተባለ ነገር የለም። በአፋር ክልል የአዋሽ ፈንታሌ የዱለቻ ወረዳዎች መተሐራና አካባቢው የሚገኙ የአጎራባች የኦሮሚያ አካባቢዎች ካለፈው ጥቅምት ጀምሮ በተደጋጋሚ የሚደርሰው የመሬት መንቀጥቀጥ አደጋ በብዙ ሺህ የሚቆጠሩ ነዋሪዎችን አፈናቅሏል። ግምቱ በውል ያልታወቀ የመኖሪያ፣ የመማሪያና የመስሪያ ቤቶችና ሕንፃዎችን አፈራርሷል። የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲሉ አቶ ጌታቸው ረዳ ከሰሱ። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽህፈት ቤት ከሷል። የሰራዊቱ አዛዦች ሐሙስ ጥር 15 2017 ዓ.ም ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ መጥራቱ ተሰምቷል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ሕጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው በማለት የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን በመገምገም ለሕዝቡ ዝርዝር ማብራሪያ እንዲሰጥ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ጥር 15 2017 ዓ.ም ባወጣው መግለጫ አትቷል። የሰራዊት አዛዦቹ የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጪ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ አሳስቧል። በአማራ ክልል በደረሰው የትራፊክ አደጋ 25 ሰዎች ሲሞቱ 14 ሰዎች ላይ ከባድ ጉዳት መድረሱ ተነገረ። በአማራ ክልል በሰሜን ወሎ ዞን ዳውንት ወረዳ ኩርባ ከተማ መነሻውን ያደረገ የሕዝብ ማመላለሻ አውቶቡስ በደረሰበት የመገልበጥ አደጋ የ25 ሰዎች ሕይወት አልፏል። ትላንት ጥር 15 2017 ዓ.ም ከጠዋቱ 12 ሰዓት ከኩርባ ከተማ ተነስቶ ወደ ደሴ ከተማ ሲጓዝ ነው አደጋው የደረሰው። የዳውንት ወረዳ ፖሊስ ጽሕፈት ቤት የህዝብ ማመላለሻ አውቶቡስ ከኩርባ ከተማ በግምት 9 ኪሎ ሜትር ርቀት ላይ በሚገኝ ልዩ ቦታው 04 ቀበሌ ሰጎራ ከተባለ አካባቢ የመገልበጥ አደጋ እንደደረሰበት ገልጿል። በአደጋው የ25 ሰዎች ሲሞቱ 14 ሰዎች ደግሞ ከባድ ጉዳት ደርሶባቸዋል ብሏል። በ15 ሰዎች ላይ ቀላል ጉዳት መድረሱ ተገልጿል። ከባድና ቀላል ጉዳት የደረሰባቸው ወገኖች በደላንታ እና ደሴ ሆስፒታሎች መወሰዳቸውን ከሰሜን ወሎ ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል። በሌላኛው ትላንትና ሐሙስ ጠዋት በስልጤ ዞን ሁልባራግ ወረዳ በደረሰ የትራፊክ አደጋ የ8 ሰዎች ሕይወት አልፏል። አደጋው የደረሰው ከአዲስ አበባ ተሳፋሪዎችን ጭኖ ወደ አርባ ምንጭ ሲጓዝ የነበረ ሀገር አቋራጭ አውቶቡስ ከቢለዋንጃ ወደ ሁልባራግ ኬራቴ ተሳፋሪዎችን ይዞ ሲጓዝ ከነበረ ባለሶስት እግር ተሽከርካሪዎች ባጃጅ በመጋጨቱ ነው። የወረዳው ፖሊስ ጽሕፈት ቤት በባጃጅ ሲጓዙ የነበሩ 8 ተሳፋሪዎች በሙሉ ሕይወታቸው ማለፉን ገልጾ አደጋው ዘግናኝ ነው ብሎታል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ደቡብ ሱዳን የማህበራዊ ትስስር ገጾች በጥቂት ለ30 ቀናት እንዲዘጉ ወሰነች። በሱዳን ኤልገዚራ ግዛት ደቡብ ሱዳናውያን ሲገደሉ የሚያሳዩ ምስሎች ባለፈው ሳምንት በማህበራዊ ትስስር ገጾች መሰራጨታቸው በጁባ ቁጣ ቀስቅሷል። ቪዲዮቹ ደቡብ ሱዳናውያንን ለመበቀል ጥቃት አነሳስቶ በጁባና ሌሎች ከተሞች 16 ሱዳናውያን መገደላቸውን ሲኤንኤን ዘግቧል። በሱዳናውያን የሚተዳደሩ በርካታ ሱቆችም ተቃጥለዋል። ከፍተኛ ዝርፊያም ተፈጽሞባቸዋል። በደቡብ ሱዳናውያኑ ግድያ የሱዳን ጦር እጅ አለበት ብለው ያመኑ ደቡብ ሱዳናውያን በሀገሪቱ የሚኖሩ ሱዳናውያን ላይ የበቀል እርምጃ እንዲወሰድ በማህበራዊ ትስስር ገጾች ሲቀሰቅሱ ነበር ብሏል ፖሊስ። የሱዳን ጦር በበኩሉ በኤልገዚራ የተፈጸመውን ግድያ የግለሰቦች ጥፋት ነው በሚል በደቡብ ሱዳን በሚኖሩ ሱዳናውያን ላይ ዘመቻ መክፈቱን ተቃውሟል። በማህበራዊ ትስስር ገጾች የሚተላለፉ መልእክቶች ከፍተኛ ሁከት መፈጠራቸውን ተከትሎ ሁከቱን ለማርገብ ቢያንስ ለ30 ቀናት ማህበራዊ ገጾች እንዲዘጉ ተወስኗል። በመጨረሻም በሶማሊያ የሰላም ማስከበር ተልዕኮ የግብጽ ተሳትፎ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ የሀገሪቱ ፕሬዝዳንት አልሲሲ ተናገሩ። ፕሬዝዳንት አብዱል ፈታህ አልሲሲ የሶማሊያን ደህንነትና መረጋጋት ለማስፈን ያለመ ባሉት አዲሱ ሰላም አስከባሪ ውስጥ የግብጽ ተሳትፎ አዎንታዊ እንደሆነ ገልጸዋል። አልሲሲ በጉዳዩ ላይ አስተያየት የሰጡት ትላንት ሐሙስ ጥር 15 ከሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ጋር በካይሮ ተገናኝተው ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ ነው። ሐሰን ሼክ ወደ ካይሮ ያቀኑት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ተገናኝተው የሶማሊያና የኢትዮጵያን ግንኙነት ወደ ነበረበት ለመመለስ በተስማሙ በ12ኛው ቀን ነው። ግብጽና ሶማሊያ ያላቸውን ግንኙነት ወደ ስልታዊ አጋርነት ለማሳደግ የጋራ ፖለቲካዊ ቃል ኪዳን እንደተፈራረሙ በትላንትናው ጋዜጣዊ መግለጫ ላይ ይፋ ተደርጓል። በሶማሊያ ያለው ሁኔታ ግብጽን ከ30 ዓመታት በላይ ሲያሳስብ የቆየ እንደሆነ በዚሁ መግለጫ ላይ የጠቀሱት ፕሬዚዳንት አልሲሲ ሀገራቸው በሰላም አስከብረው ተልዕኮ ውስጥ የሚኖሩት ተሳትፎ በዋናነት ለሶማሊያ ሕዝብ ያላትን አጋርነት ለማሳየት ያለመ እንደሆነ አስረድተዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።